አብርሽ ግን ማለት ነው በጣም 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 እየተናደድንብህ ነው። የምንወድን የምናከብረን ያህል audience ኦች እኔን ጨምሮ በጣም እየተናደድንብህ ነው። ለሩታ አይገባትም። የሆነ ችግር በመጣ ቁጥር እች ልጅ ውጪ ግቢ የምትላት ህፃን ልጅ ናት እንዴ? የያዛችሁት ትዳር አይደል እንዴ? እቃቃ ጨዋታ ነው እንዴ? ሩታ ለአንተ ለፍቅር የከፈለችው ቤተሰብ ድረስ የከፈለችውን የፍቅር መስዋዕትነት ምነው አንተ ሩቡን መክፈል አቃተ? ሩቡን መክፈል ከበደ። ለሩታ ደግሞ ሲጀመር እንደዚህ አይገባትም። ዳኒን ቤት ድረስ አንተ ትዕግስት እንደሌለህ እያየች በራሷ በትዳሯ ላይ አደጋ የምትደቅን ሴት ናት እንዴ? ብልና እኮ አስተዋይ ናት ሩታ። ዳኒን እንዴ ብላ ነው ቤት ድረስ ና ብላ የምትጋብዘው? ቤት ድረስ እንዴ ቤቱን ታሳያለች? ሌላ ሰው ያሳየዋል ብላ አትገምትም። በእናንተ ትዳር የሚቀና፣ በእናንተ ህይወት የሚቀና ብዙ እንዳሉ ጠላቶቻችሁን ታውቃላችሁ። ቢያንስ እንዴት መገመት ያቅታል? ቢያንስ እንዴት ለትዳርህ ለሩታ ችን ለመሰለች ልጅ፣ ለአንተ ፍቅር ብዙ መስዋዕት ለከፈለች ልጅ ለሚመጡ ፈተናዎች ተጋፍጠ ሚስትን የራስህ አድርገ ለእሷ መስዋዕት መክፈል ለምን ከበደ? በእውነት በጣም ነው ያዘንኩት፣ በጣም ከሚገባው ማለት ምክንያቱም ለሩታ አይገባትም። እሷ የከፈለችውን የፍቅር መስዋዕትነት አንተ ሩቧን እየከፈልክ አይደለም። ብዙ ጊዜ እናያለን ስትጣሉ፣ ወን ቤት ጥለህ መውጣት ነው፣ ወን ሩታ ማስወጣት ነው። በዚህ አይነት እንዴት ነው የምትዘልቁት? እቺ ልጅስ የሆነ ነገር በተፈጠረ ቁጥር በጣም ስለምትወድ ነው የምታለቅስልን። በነገራችን ላይ ወይም ሜጃታ ወይም ደግሞ የሚፈልጋት ሰው አታ አይደለም ሩታ የምታለቅሰው። እውነቴን ነው የምልህ፣ ከአንተ እጅ ብትወጣ እድሜ ልክን ሲጸጽት ትኖራለህ የገባ ቀን እንጂ ሩታ በዙሪያ ብዙ የሚያንጃብቡ ብዙ የሚፈልጋት ሰው ያላት ልጅ ናት፣ ሴት ልጅ ናት። እና ስለምትወድ፣ ስለምታፈቅር፣ ስለምታከብር፣ ከአንተ ጋር መኖር ስለምትፈልግ እንጂ የሚፈልጋት አታ አይደለም ሁሌ የምታለቅሰው አይምሰልህ። አንድ ቀን የገባ ቀን ሩታ የቆረጠች ግን የሆነ ታግሳ ታግሳች ልጅ ከውስጧ በቃኝ አንተ ለፍቅር መስዋዕት ሳትከፍል ስትቀር ስታይ፣ ለመጣ ሁሉ በር ስትከፍት ያየሽ ቀን ግን እውነት የቆረጠች ቀን በጣም ስትጸጸት እድሜ ልክህን ያለ እሷ ደግሞ እንደማይሆንልህ በእርግጠኝነት እነግርሃለሁ። በነገራችን ላይ አብርሽ ብዙ ነገር የተቀየረው ሩታ ከመጣች በኋላ ነው። እውነቴን ነው። ብዙ ነገር የተቀየረው ሩታ ከመጣች በኋላ ነው። እውነት እሷም ደግሞ ለአንተ የፍቅር መስዋዕትነት ጥግ ድረስ ከፍላለች። ዛሬ ትናንትና ባለፈ ህይወቷ ዳኒ መጥቶ ቀንቶ በትዳራችሁ ባላችሁበት ህይወት ቀንቶ ህይወታችሁን ልበጥብጥ ሲል በር ትከፍትለታለህ? ሚስትህን አሳልፈህ ትሰጣለህ? በጣም ነው የሚያሳዝነው። እውነት ለሩታ ይሄ አይገባትም። ሩታም ደግሞ ያው ቆፍጠን በይ ምናምን ልንላት በእሷ ቦታ ብንሆን በጊዜው እሷ የውስጧን ስሜት ነው እያለቀሰች ያለችው ስለሚወዳት ደግሞም ስለማይረዳትም ይመስለኛል በእንባዋ የምትገልጸውና ያው ሴት ልጅ ላይ መፍረድ ይከብዳልና እኔ ግን ሩታ አብርሽን ጥላው ብትሄድ ወኔ ሌላ ሰው ብትሆን እድሜ ልኩን ያለ እሷ እንደማይሆንለት ደግሞ በእርግጠኝነት ነው። ምክንያቱም ሩታ ብዙ ነገሩን ቀይሯለች አብርሽ ብዙ ነገሩን ግን ዛሬ እንደ ሕፃን ልጅ ውጪ ግቢ። ዳኒም ደግሞ ባለፈ ህይወት መጥቶ ዛሬ ለመጥበጥ ለምን ፈለገ ብሎ ቁጭ ብሎ ከእሷ ጋር ተወያይቶ የሚመጡባቸውን ፈተናዎች እየዘጋ ሚስቱን የራሱ አድርጎ እንደማለፍ ሁሌ በር እንደከፈተ ነው አብርሽ የማየው። ሁሌ የሆነ ችግር ሲመጣ እጅ ይሰጣል። ሁሌ የሆነ ችግር ሲመጣ ሩታን አሳልፎ ይሰጣል። ሚስቱን የሚወድ ሰው እንደዚህ ነው እንዴ? በጣም የምትወዳት በጣም የምታከብራት ሰው ከሆንክ ሁሌ እያሳለፍክ ለሰው አትሰጣትም ነበረ። ቢያንስ ቁጭ ብላ የተፈጠረውን ነገር ያለፈ የህይወት ታሪክ ነው። ደግሞ እኮ ዳኒ መጥቶ ዛሬ አብርሽ አይወድሽም አብርሽ እንዳይልሽም የሚለው ምናልባት በእናንተ ትዳር ቀንቶ እናንተን ለማለያየት ፈልጎ ይሆናል። እንዴት ይህንንስ አትረዳም? ለመጣ ሁሉ በር እየከፈትክ ለመጣ ሁሉ እቺ ልጅ አልቅሳ ስለምትወድ ነው። በእውነት የቆረጠች ቀን ግን ሴት ልጅ ከቆረጠች ቆረጠች ነው። ብዙ ትታገሳለች፣ ብዙ ልታለቅስ ትችላለች። ግን ከአንተ ውጭ ወንድ የለም ብላ አይደለም። ስለምትወድ ነው፣ ስለምታከብር ነው፣ ከአንተ ጋር መኖር ስለምትፈልግ ነው፣ ስለምታፈቅርህም ነው። ግን የሚያፈቅራት አታ የሚወዳት አታ አይደለም። ይሄንን ነው እኮ አንዳንዴ የማትረዳው እና በጣም ነው እኔ አብርሽ ላይ ያዘንኩት። ቤተሰቦች ይቅርታ፣ ቪዲዮን ሳይ በጣም ነው የተሰማኝ። ምክንያቱም ሩታ ለፍቅር ብዙ አልቅሳለች፣ ብዙ ቤተሰብ ድረስ መስዋዕት ከፍላለች እና የመጡ ክፍተቶችን እንደ መዝጋት እሷን እያሳለፈ ወደ ውጭ ይሰጣታል። እውነት እች ልጅ ዛሬ ብዙ ፈተናዎችን ተጋፍጦ እሷን አይዞሽ እኔ ያለ የመጣ ሁሉ የእኛን ህይወት ሊበጠብጥ ነው፣ በእኛ ትዳር የቀና ነው ብሎ እሷን አበርትቶ የራሱን እንደማድረግ በመጣ ፈተና ሁሉ እሷን አልቅሳ እሷን አባሮ ይችለዋል እንዴ? እንደዚህ አይነት ህይወት አለ እንዴ? ቃቃ ጨዋታ ነው እንዴ? ህይወት አይደል እንዴ? እኔ መቼም ድራማ ምንም አያገባኝም፣ ግን ሩታ ስታለቅስ እንደ ሴት ታሳዝነኛለች። መቼም ለድራማ ብላ ይሄን አልታለቅሳለች ብዬ ልፈርድባት ይከብደኛል። ከሆነም ያው አላቅም፣ ግን የሩታ ለቅሶ ሁሌ ነው የሚያሳዝነኝ እግዚአብሔር። እና አንዳንዴ ደግሞ አብርሽ ሁኔታዎቹ በጣም ያሳዝነኛል። እንደ ወንድ መጋፈጥ ሲችል፣ ሚስቴ ናት የልጆቼ እናት ና ነገ ካለ ለእሷ መጋፈጥ ሲችል ባለፈ ታሪክ ላይ ተመርኩዞ ዳኒን ቤት ድረስ ና ብለህ ይሄን እንጃ ይከብዳል። የሚወዳትም።